ወይ ቤት ዕቃ ላይ ነው ወይ ቤት ላይ ያለቀች ነገር ናት። አገር ገብተን የሆነ ስራ እንሰራለን ብለን አስበን አናቅም። እኔ ምንም ነገር ለማይጠቅሙ ነገሮችና ግዴታ ለማይሆኑ ነገሮች ብራችሁን ባታባክኑ፣ save አድርጋችሁ አገራችን ላይ ላለመሰደድ ድጋሚ አገራችን ላይ እንሰራለን። አሰላሙ አለይኩም ወረሕመቱላህ ወበረካቱሁ። ሰላም እንዴት ናችሁ? ውድ አብዱላህ ቤተሰቦች ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ውድና ተከበራችሁ ተመልካቾች፣ ለዛሬ እንግዲህ ከስተዛሬው ከማቀርብላችሁ ርዕስ ወጣ ያለ ስደትን በተመለከተና እንዲሁም ደግሞ አገራችን ላይ እንዴትስ ሰርተን መለወጥ አንችልም፣ ሁልጊዜ በስደት ዓለም እንኖራለን ወይ? ይህንንስ ድጋሜ ከስደት ተመልሰን ድጋሜ ወደ ስደት የምንሄድባቸው ምክንያቶች ምንስ ናቸው? እያንዳንዱ እስኪ በዝርዝር እናያለን። እናንተም ደግሞ የተሰማችሁን እንዲሁም ደግሞ እንደ ሀሳብ የምታቀርቡትን ነገር comment ላይ አስቀምጡልኝ ማለት ነው። እንግዲህ እንደሚታወቀው አሁን ላይ በጣም ብዙ ወጣት ነው ወደ ዱባይ እየሄደ ያለው፣ በባህር ይሄዳል። እንዲሁም ደግሞ አሁን ዱባይ ላይ ደግሞ ልክ ሳዑዲ አንድ ጊዜ እንደ ኡምራ ተከፍቶ ሰው እንዳለ እንደገባው ሁሉ አሁን ላይ ደግሞ ዱባይ ላይ ወጣቱ እየሄደ ነው፣ ሴት ወንዱ ሳይቀር ማለት ነው። ስለዚህ ውድ ተመልካቾች፣ በዚህ ዙሪያ ላይ እንግዲህ ከስደት ተመልሰን ድጋሚ ስደት የምንሄድባቸው ምክንያቶች ይኖራሉ። እንደኔ እይታ ያየኋቸውን እነሱንም የምነጋገር ይሆናል። በቅድሚያ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። Like፣ share ማድረጋችሁን አትርሱ። እንግዲህ እስከ ዛሬ ድረስ ስለ ቤት ስራዎች፣ ስለ ተለያዩ የ finishing ስራዎች እና እንዲሁም የፈርኒቸር እቃዎች፣ የሀገራችን ላይ የህንፃ መሳሪያ መደብሮች እያንዳንዱ ዋጋ ሲጨምር ጨምሯል፣ ሲቀንስ ቀንሷል። በተደጋጋሚ እንግዲህ አብረን ዘልቀናል እስካሁን ድረስ ማለት ነው። ለዛሬ ደግሞ ከስደት ተመልሰን ድጋሜ ስደት ላለመሄድ ምን ብናደርግ የተሻለ ነው የሚለውን ነገር የኔ በራሴ የማስባቸውን ነገሮች የማካፈላችሁ ይሆናል ማለት ነው። እናንተም ከዚህ በመነሳት እንግዲህ ሀሳብ አስተያየታችሁን comment ላይ ማስቀመጥ ትችላላችሁ ውድ ተመልካቾች። እንግዲህ ወደ ጉዳዩ ስንገባ ስደትን ያላየው ያልቀመሰው የለም፣ ሁላችንም ቀምሰነዋል ማለት ነው። ስለዚህ ምንድን ነው አሁን ላይ በተለይ ከስደት መጥተው ስደት ከሚያደርጉን ምክንያቶች እንግዲህ የመጀመሪያ ብዬ የማስበው ነገር ምንድን ነው? ወደ ሀገር ከመግባታችን በፊት የምናወጣቸው ወጮች ቀጥታ ምንድን ላይ ነው? ሁሉም target የሚያደርገው ቤት ላይ ብቻ ነው። ቤቱ ቦታ ይገዛል። አዎ ቤት ይሰራል። ቤቱ ከተሰራ በኋላ ግን ግዴታ ሊሰሩ የማይገቡ ወይንም ደግሞ ግዴታ የማይሆኑ ስራዎችን እንሰራለን። እንደ ትርፍ የሆነ ነገር ኑሮን አልፈን እንደ ትርፍ ማድረግ የሚገባን ነገሮችን እንደ ግዴታ አድርገን መጠቀማችን ድጋሜ ስደት ከሚያደርጉን ነገሮች ናቸው ብዬ አስባለሁ ማለት ነው። እሱ ምንድን ነው? ለምሳሌ እንደ ምሳሌ ያክል ነው የምነግራችሁ። በጣም ብዙ በርካታ እንትን ምክንያቶች ይኖራሉ። አንዱ ስለ ቤት እናውራ። ቤት ለምሳሌ ቦታ ገዛችሁ፣ ቤት ሰራችሁ እንበል። ቤት ከተሰራ በኋላ ይህ ቤት ቆመ፣ ተመረገ፣ ተገረፈ፣ ውስጡ ሊሾ ሆነ፣ ውስጡ ልስን ነው እንበል ወይ ግርፍ ነው እንበል። ከዛ በኋላ ምሳሌ ኮርኒሶች አሉ፣ ጅብሰም ኮርኒስ ልታሰሩ ትችላላችሁ፣ 300 ሺህ፣ 400 ሺህ ብር። እነዚህ ስራዎች ግዴታ አይደሉም ለምሳሌ ማለት ነው። ሰርቪስ፣ ሙሉ ሰርቪስ ራሱ ግዴታ አይሆንም። ለ kitchen ያክል ሰርተን ሁሉ መኖር እንችላለን። ከዛ ላፊ ደግሞ የምንገዛቸው የቤት እቃዎች አሉ። አገራችን ገብተን ከኪራይ ከወጣን ከዛ በኋላ ምንድነው ማሰብ ያለብን? ቀጣይ ምን እሰራለሁ? አገሬ ገብቼ ለምሰራው ስራ ተዘጋጅቻለሁ። ድንገት ተይዘን ልንገባ እንችላለን። በተለያየ ምክንያት ሀገራችን ልንገባ እንችላለን። ሙሉ ያለችንን ብር ሰርተን ቤት ላይ የምናደርግ ከሆነ ስለ ስራ እያሰብን አይደለም ማለት ነው። እንዲሁም ሀገራችን ከስደት ይልቅ እዚሁ ሀገራችን ላይ ሆነው የሰሩ ነጋዴዎች እጥፍ እጥፍ ይበልጣሉ እነሱ ማለት ነው። እነሱ ምንድን ነው ኪራይ ቤት ሆነው ተከራይተው፣ ሌላ ቤት ተከራይተው እየኖሩ፣ የስራ ቦታ ጭምር ተከራይተው ስራቸውን እየሰሩ ውጤታማ የሆኑ፣ አልፈው ከቤት አልፈው እስከ ተሽከርካሪ ድረስ ገዝተው ውጤታማ ሆነው ይኖራሉ ሀገራችን ላይ። ምንድን ነው ቋሚ ስራ ስላላቸው ሀገራቸው ላይ ማለት ነው። እኛ ምንድን ነው የምናስበው? እንሄዳለን። 5 ዓመት ሊሆን ይችላል፣ 6 ዓመት ሊሆን ይችላል፣ በስደት እንኖራለን። ሙሉ ያቺ የ6 ዓመት የ5 ዓመት የተሰራችው ብር ግን ማለት ነው ወይ ቤት ዕቃ ላይ ነው ወይ ቤት ላይ ያለቀች ነገር ናት። አገር ገብተን የሆነ ስራ እንሰራለን ብለን አስበን አናቅም። እኔ እንደ ምክንያት ግዴታ ያልሆኑ ነገሮችን ሁልጊዜ እዛው ላይ በተደጋጋሚ ስለ ስራ ሳናስብ አንድ ነገር ላይ ብቻ ማድረጋችን ሀገራችን እንገባለን። ከዚህ ከመጣም በኋላ ስራ ጠፍቶ ሰላሙ ምናምን እንላለን። ነገር ግን ከዛ በላይ ደግሞ የሚያንቀሳቅስ ብር ላይኖረን ይችላል። ምክንያቱም በገመትነው ልክ አይመጣም። ወጫችን አንድ ቦታ ላይ አድርገነዋል ማለት ነው። ስለዚህ በተደጋጋሚ አንድ ነገር ላይ ከምናደርግ አገራችን ላይ የተለያዩ ስራዎችን መስራት የሚያስችል ብር ይዣለሁ የሚለውን አድርገን ቤት እንኳ ተከራይቶ ስራ መስራት ይቻላል። በእርግጥ ቤት ኪራይ ቀላል ነገር አይደለም፣ ከባድ አይደለም፣ ቀላል ነው እያልኳችሁ አይደለም። እኛ ግን ቤትም ሰርተን ከዛም በላይ ስለምናደርግ ማለት ነው። የስራ ልምድ ቢኖረን፣ ብዙዎቻችሁ በተለይ ደግሞ ሰው ሀገር ላይ ሆናችሁ፣ አሁን በውጭ ዓለም ሆነን እኛ አመጣው ወሰደው ሳቁን ጨዋታውን ምናምን ጊዜያዊ የሆኑ ነገር ነው የምናየው። ከዛ ይልቅ ስለ ስራዎች ስንት ስለ ስራ የሚያስተምሩ ወንድም እህቶች አሉ። ስለ ቢዝነስ የሚያወሩ፣ በቃ ስለ እነሱ እንደዚህ አይነት ቪዲዮዎችን ብትመለከቱ እኔስ የሚል ጥያቄ አእምሯችሁ ላይ ይመጣል። አገሬ ብገባ እኔስ ምንድን ነው የምሰራው? በተለይ ወንዶች ማለት ነው። አገራችን ላይ ብንገባ ምን እንሰራለን የሚለውን ስለ ስራዎች የሚያወሩ ቪዲዮዎችን ብትመለከቱ ትለወጡበታላችሁ። ምክንያቱም ምንም ይሁን ምን ስደት ላይ ተኖሮ ቢኖር አገር መገባት አይችልም። ስለዚህ የሁሉ ወጣት ተነስቶ እየሄደ ያለው በእርግጠኝነት ምንድን ነው? ስደት የተፈቀደልን ያክል ኖርን መጣን። ከዚህ ላይ ግን ስራ የመስራት ፍላጎታችን ዜሮ ነው። በቃ እምሽክ ነው የምንለው እዚህ ስንገባ ማለት ነው። አንዱ ምክንያት ምንድን ነው? የካፒታል ጉዳይ ነው። ጨርሰናል። አንድ እሱ ነው። ሁለተኛ ምንድን ነው? ፍርሃት። ብከስርሳ፣ ነገ ዛሬ ሲባል፣ ነገ ዛሬ ሲባል ብር የሚጨመርበት ነገር የለም። ነገ ጀምራለሁ አንዱ ሲባል የተለያዩ ምክንያቶች ወጪ እናወጣለን። ከዚያ በኋላ ብራችን ካሰብነው በላይ ይቆላቆላል። አማራጫችን ድጋሚ መሄድ ነው የሚሆነው። ከእንደዚህ አይነቶች ነገሮች አስበን የስራ ልምዶችን ለማዳበር፣ ስራ ደግሞ እንዲሁ ውጭ ላይ ሆነን ስናየው በተአምር ስለ ስራው ግልጽ ሆኖለትና ውጤታማ ሆናለሁ ብሎ ስራን የሚጀምር አካል የለም። ስራን የሚያስለምደን ራሱ ስራው ነው። አንድ ስራ ተወሰነ ነገር በዚህ ስራ እሰማራለሁ ብለን እናስባለን። ከዚያ በኋላ ቀጥታ ወደ ንግድ ነው መግባት ያለብን። ከስራው ከገባን በኋላ የምታወራው ስለ ስራ የሚያወራ ሰው ጋር ብቻ ነው የሚሆነው። ከዚያ በኋላ ስራው ራሱ ሌላን ስራ ያስተምረናል። ምን ብንሰራ ውጤታማ ነው፣ ስራው እንዴት ባስኬደው ውጤታማ ሆናለሁ የሚለውን ነገር ስራ ያስለምደናል። ስለዚህ ውድ ተመልካቾች፣ ስለ ስራ ብናስብ እጅግ በጣም አሪፍ ነው። መጣን ለምሳሌ በተለይ እህቶቻችን አሁን ምንድነው የቤት እቃ ማንገለገልበት የሆነ እቃ 300 ሺህ 400 ሺህ ብር ድረስ እያየን ነው በሚዲያ ጭምር ማለት ነው። እስከ 300 400 ሺህ ድረስ የቦፌ እቃዎች ጭምር የሚገዙ አሉ። እነዚህ እቃዎች ግን ሲመጡ ከዚህ ስትመጡ ሀቂቀተን ድንገት ተይዞ ይመጣና እቃው ምንም የሚፈይድ ነገር የለም፣ አንገለገልበትም ጭምር ብር ይዞ ቁጭ ነው የሚለው፣ ምንም አያሰራንም። ሽጠን እንኳ ድጋሚ ያን ነገር እንትን ማለት የማንችለው ነገር ነው። ስለዚህ እንደዚህ አይነቶች ነገሮች የማንገለገልባቸው ነገሮችን ወጪ ልናወጣባቸው አይገባም። ከዚህ ይጀምራል save ማድረግ ማለት ነው። ከዛ ወጪያችንን እያንዳንዱ ነገር ወጪና ገቢያችንን ማመዛዘን ይኖርብናል ማለት ነው። ስለዚህ እህቶች በቃ የማትገለገሉበት ነገሮች እቃ ጭምር ያለ አግባብ ባታወጡ ብራችሁን save አድርጋችሁ አገራችን ገብተን የሆነ ስራ እንሰራለን ብላችሁ ብታስቡ ድጋሜ ወደ ስደት አንሄድም ማለት ነው። በጣም ብዙ በርካታ የስራ ዘርፎች አሉ አዋጭ የሆኑ በተለይ በአሁኑ ሰዓት ማለት ነው። እንደዚህ እንኳ ሆኖ ሀገራችን ሰላም እንኳ እንደዚህ ሆኖ ነጋዴዎች በዚህ ሰዓት እንደውም ነጋዴዎች ናቸው ተጠቃሚዎች በእንደዚህ አይነት ሰዓት። ምክንያቱም እቃ እንደፈለጉ ነው፣ በፈለጉት ዋጋ ነው የሚሸጠው። አሁን ላይ ዛሬ 500 ብር የገዛችሁት እቃ ነገ ደግማችሁ ስትሄዱ በዛ ዋጋ አታገኙትም። 800 900 ብር ነው ጨምሮ የሚገኘው። ስለዚህ እናንተ በእንደዚህ አይነት አጋጣሚ ደግሞ የሆነ እቃ ያዛችሁ ማለት ትርፋማ ናችሁ፣ እቃ ላይ ያደረጋችሁ ማለት። ስለዚህ በአሁኑ ሰዓት ከሰላሙ አንጻር ስራ የለም ምናምን የሚባል እውነት እንዳይመስላችሁ። ስራው ላይ ላሉ ሰዎች ስራ እንደውም አሁን ነው ያለው። እና ውድ ተመልካቾች በተለይ እህቶች ማለት ነው እንደዚህ አይነቱ ነገሮች ብታስቡባቸው፣ ምንም ነገር ለማይጠቅሙ ነገሮች እና ግዴታ ለማይሆኑ ነገሮች ብራችሁን ባታባክኑ፣ save አድርጋችሁ አገራችን ላይ ላለመሰደድ ድጋሚ አገራችን ላይ እንሰራለን የሚል ለሴቶችም ጭምር የሚሆኑ እኮ ስራዎች አሉ። አሪፍ በቃ በሱቅ ሆናችሁ የምትሰሯቸው ግዴታ ሸቀጣ ሸቀጥ ብቻ አይደለም፣ የተለያዩ ብዙ የስራ ዘርፎች አሉ። ስለ እነሱ ከዚህ በኋላ ደግሞ የምናወራ ነው የሚሆነው ኢንሻአላህ። ምን ስራ በአሁኑ ሰዓት ቢጀመር አሪፍ ነው፣ ምን ስራ አዋጭ ነው የሚለው። ለምሳሌ አሁን ስነግራችሁ እንደ ህንፃ መደብር አንድ ሰው ብቻው መስራት ቢያቅተው ሁለት ሆኖ share ተደርጎ የመስራት ልምድ ሊኖረን ይገባል። ጥሩ ጥሩ ጓደኞች ሆኖ ሁለት ተሆኖ፣ ምክንያቱም ጥሩ ካፒታል ይኖራል share ስታደርጉ። እንዲህ አይነት ነገር ደግሞ በእምነታችንም የሚበረታታ የሆነ የስራ ዘርፍ ነው፣ share አድርጎ መስራት ማለት ነው። እንደዚህ አይነት ልምዶችን ማዳበር ይኖርብናል። ምሳሌ እስከ አንድ ነጥብ የሚያንቀሳቀስ ስራ ሁለት ሆነን 500 500 ሺህ ብር ተደርጎ ለምሳሌ የሆነ ስራ ቢጀመር ውጤታማ ነው። አንዱ ስራ ቦታው ላይ የመሸጥ ስራ ቢሰራ ይህኛው ደግሞ እቃዎችን የማቅረብ እንዲሁም ስራው ይቃለላል። ምክንያቱም ስራው ራሱ ሰው ስለሚጠይቅ ማለት ነው። Share አድርገን የምንሰራቸው ስራዎች እንትን ማለት አሁን ምሳሌ ህንፃ መሰሪያ በአሁኑ ሰዓት ሀቂቀትን በጣም አዋጭ የሆነ ምርጥ የስራ ዘርፍ ነው። ምን ይጠይቃል? አቅርቦት። በቃ ጥሩ አቅርቦት ካላችሁ በተለያየ አቅጣጫ በቀን ጅብሰሙ፣ ሲሚንቶው፣ የመብራት ገመዱ፣ በቃ ቀለሙ፣ በጣም ብዙ ሰዎች ብዙ ስራዎች፣ የመብራት ገመድ እንደዚህ እንደዚህ conduit አለ፣ አብሮ የሚሄዱ የቀለም አይነቶች ብዙ አይነት ቀለሞች አሉ። አንድ ሰው ለአንድ ቤት ሊገበያችሁ ቢመጣ እስከ 150 ሺህ 200 ሺህ ብር ነው አውጥቶ የሚሄደው ለእቃ ብቻ ለአንድ ቤት አሁን ጅብሰም ልስራ ብሎ አንድ ሰው ቢመጣ። ስለዚህ እንደዚህ አይነት ስራዎች ጥሩ ደንበኛዎችን ትይዛላችሁ። አቅርቦትም ደግሞ በደንብ ካቀረባችሁ እዛ ቤት ተሄዶ የሚታጣ ነገር የለም ነው የሚባለው። ቀጥታ አቅርቦት ካላችሁ ሁሉም መጥቶ እናንተ ጋር ነው የሚገዛው። ስለዚህ ከስደት መልስ አገራችን ላይ እንሰራለን የሚል ሞራል ይኑረን። ላረባ ነገር ግዴታ ለማይሆኑ ነገሮች ወጪ አታውጡ፣ save አድርጉ። ድጋሚ ስደት አንሄድም ማለት ነው። ሀገራችን ላይ እንሰራለን። ውድ ተመልካቾች፣ ስለዚህ ይህን ነገር አስቡበት። እስኪ እናንተስ እንዲሁ አገራችን ገብተን ይህን ስራ እንሰራለን ብላችሁ ያሰባችሁት የምታውቁ ካላችሁ comment ላይ እስኪ አስቀምጡ። በእንደዚህ አይነት ስራ ልንሰራ አስበን ነበር እንዴት ነው የሚለው ነገር comment ላይ አስቀምጡ። አሁን ካለው ከነባራዊ ሁኔታዎች ጋር ይህ ስራ ቢጀመር አሪፍ ነው የሚለው በተደጋጋሚ በስንትስ ብር ተነስቶ መጀመር ይችላል። የተለያዩ የስራ ዘርፎችን በተከታታይ የማቀርብላችሁ ነው የሚሆነው። ለዛሬው ይበቃናል። ኢንሻአላህ አሁን የሆነ ነገር ይሄን ቪዲዮ ሰምታችሁ አእምሯችሁ ላይ የሆነ ነገር ይመጣል ብዬ አስባለሁ። ከዚህ በመነሳት እንግዲህ እናንተም በጥያቄ መልኩ የምታቀርቡት ነገር ይኖራል ብዬ እገምታለሁ። ኢንሻአላህ በተደጋጋሚ ስለ ስራዎች ከዚህ በኋላ የምናወራ ነው የሚሆነው። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረሕመቱላህ ወበረካቱ።